እኔ ሙሉ ጊዜ በምሰጥበት ጊዜ አባቴ ዘመዶቹን በሙሉ ሰብስቦ ቁጭ አድርጎ እንዲህ አለኝ። ይሄም አጎት ነው፣ ይሄም አጎት ነው፣ ይሄም አጎት ነው። ስም አለ፣ ምናልባት ወደፊት ወንጌላዊ ለመሆን ነው ያሰብከው? እኔ እንጃ እንግዲህ እኔ እግዚአብሔርን አገለግላለሁ ብያለሁ። ስሙን እንግዲህ አላውቅም ምናምን፣ ገና የ19 ዓመት 18 ዓመት ልጅ ሆኜ እሱን ስሙን አላውቅም፣ ግን ያው እግዚአብሔር እንግዲህ ምን እንደፈለገ አላውቅም። ስማ፣ አንድ አጎቴ እንዲህ አለ፣ ስማ፣ የእግዚአብሔር ቃል ታውቃለህ አለ። አዎ። እናትህና አባትን ምን አድርግ ይላል? አክብር ይላል። ስለዚህ አባትህ አገልጋይ መሆንን ስላልፈለገ ከዛሬ ጀምሮ አባትህን የምታከብር ከሆነ ምን ታደርጋለህ? ታቆማለህ። ይሄ ወንጌላዊ ጡረታ የሌለው ስራ ልትሰራ ያኔ 20 ዓመት አልሞላኝም እድሜ። ምን ብዬ መልስ ልስጥ? ግን እግዚአብሔር ደግሞ አይጥላችሁ። አጎቴን ጠራሁትና ስሙ ተመስገን ይባላል። ተሜ ያልኩት ወይ አለ፣ አንተስ እስከ ጡረታ ድረስ በህይወት መኖርን እርግጠኛ ነው? በእርግጥ ጡረታ ሳይወጣ ነው የሞተው። አንዳንዱ እኮ የማይደርሰውን ጡረታ ደርሳለሁ ብሎ በመንግስት መስሪያ ቤት ቁጭ ያለ። ቋሚ ያልሆነ ስራ እንድትሰራ ስለማይፈልግ ነው አባቴ አለ። ስጋና ነፍስ ራሷ ቋሚ ነች ወይ? ያጨልሙባቸዋል። ግራ ቀኛችሁን በሙሉ ያጨልሙ። ከዛሬ በኋላ አባቴ ምን አለ መጨረሻ ላይ፣ ይኸው አንተን እኛ አንችልም፣ ስማ፣ ከዛሬ ጀምሮ ቤቴ ግቢ ብትገባ ብሎ አሰናበተኝ። 6 ዓመት ከ8 ወር እኛ ቤት ሳልገባ ኖሬያለሁ። ዋና ምክንያት ልሳን ማውራቴና አገልጋይ ሆናለሁ ማለት ነው። ይጠራኝና ስማ፣ አባባ ዋንዳሮ ልሳን ያወራል አያወራም? ከሱ ትበልጣለህ አንተ? ከሱ ትበልጣለህ ወይ አንተ? አልበልጥም። እና ከየት አመጣ? መንፈስ ቅዱስ ነው የሰጠኝ። እዚህ ቤት በቤቴ ላይ ልሳን መናገር አትችልም። በቤቴ ላይ ልሳን መናገር ካልቻል ከግቢ ውጪ አልችልም። በል ውጣ፣ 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 ውጣ። 6 ዓመት ከ8 ወር ከቆየም በኋላ እኛ church የእሱ ጓደኛ ሞተ። የአባቴ ጓደኛ ሞቶ ደግሞ church ሰባኪ አንተ ነህ አሉኝ። Father እዛ ቀብር ላይ ቁጭ ብሏል። ሰባኪው ማን ሊሆን ነው? እኔ። ከዛ ምን እንደሰበኩ አላውቅም። ብቻ ምን እንዴት እንደሆንኩ አላውቅም። Father ኤን ቀስ አድርጌ ሾፍ ሳደርግ አባቴ እያለቀሰ ነው። ጌታው በደንብ አስለቅስልኝ፣ በደንብ አስለቅስልኝ። ከዛስ መንፈሳዊ ስነ ስርዓቱ ካበቃ በኋላ ጓደኞቹን ጠርቶ ልጄን ዛሬ ከኔ ጋር አስታርቃችሁ ቤት ካላስገባችሁ ምንድን ነው? እኔ እንደዚህ መሆኑን መች አወቅኩ? ለካ እሳት የላሰ ሆኗል። ስሙ ይቀደስ።
አገለግልሃለሁ፣ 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 አገለግልሃለሁ።